ሀገራት ሉዓላዊነታቸው ተከብሮና ሰላማቸው ተጠብቆ እንዲቀጥል፣ የዜጎቻቸውም ሕይወት የተረጋጋ ሆኖ እንዲዘልቅ፣ በአጠቃላዩም ኢኮኖሚያዊና ፖለቲካዊ መስተጋብር ውስጥ ቀዳሚ ሆኖ ለመገኘት መከላከያቸው የዘመነ፣ የተደራጀ፣ በቂ መሳሪያን የታጠቀ እንዲሆን ትኩረት ሰጥተው ይሰራሉ። ኢትዮጵያም ጠንካራ የመከላከያ ሰራዊት ለመገንባት በሁሉም ወታደራዊ ዘርፎች ወቅቱን የሚጠይቀውን ስራ እየሰራች ትገኛለች። ምልዓተ ሕዝቡም ለጀግናው መከላከያ ሰራዊት በተሰማራበት መስክ ሁሉ አሸናፊ ሆኖ እንዲወጣ ሁለንተናዊ ድጋፉን አጠናክሮ ቀጥሏል። አሁንም የአሸባሪው የህወሓት ቡድን ከሌሎች ታሪካዊ ጠላቶች ጋር በመሆን ለሶስተኛ ጊዜ የከፈተውን ጦርነት ለመመከት በዱር በገደሉ እየተዋደቀ ለሚገኘው ጀግናው መከላከያ ሰራዊት ኢትዮጵያውያን የተለያዩ ድጋፎችን እያደረጉ ይገኛሉ። የትምህርት ሚኒስቴርና ተጠሪ ተቋማቱም ለጀግናው መከላከያ ሰራዊት በጥሬ ገንዘብ ከ200 ሚሊዮን ብር በላይና የተለያዩ ቁሳቁስና የአይነት ድጋፍ አድርገዋል። ድጋፉን ያስረከቡት የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ተቋማቱ ዓመታዊ በጀት ተቀንሶ ድጋፍ መደረጉን ገልጸው ሰራዊቱ የሚገለገልባቸው የተለያዩ ቁሶችና ለሴት የሰራዊት አባላት የንጽህና መጠበቂያንም ያካተተ መሆኑን ተናግረዋል።
የትምህርት ሚኒስቴር ለሱ ተጠሪ ከሆኑት ወደ 43 ዩኒቨርሲቲዎችና አዲስ አበባ ያሉትን ሁለት ባለበጀት ተጠሪ ተቋማትን ጨምሮ በአጠቃላይ በገንዘብ በጥሬ ገንዘብ ከ200 ሚሊዮን ብር በላይ ለመከላከያ ያሰባሰበ ሲሆን ይሄ ብቻ አይደለም። ዛሬ ላይ እዚህ ስንገኝ ሰራዊቱ በሚያርፍበት አካባቢ ሊጠቀምባቸው የሚችሉ ተጨማሪ ጉዳዮችን እዚህ ይዘን መጥተናል። ኮሸሮዎችን እንደዚሁም ለሴት የሰራዊት አባላት የሚሆኑ የንጽህና መጠበቂያ ግብዓቶችን ይዘን መጥተናል። ይሄ ድጋፍ ትምህርት ሚኒስቴር ተጠሪ ተቋማቱ አገርን እያስቀጠለ ላለው የመከላከያ ሰራዊታችን አነስተኛው ማድረግ ያለብን ነው። ይሄ ድጋፍ ተጠናክሮ መቀጠል አለበት።
ዶክተር ሳሙኤል በተለይ እንደ ሀገር ጠንካራና ሳይንሳዊ ቴክኖሎጂ የሚጠቀም መከላከያ ሰራዊት ለመገንባት እየተከናወኑ ባሉ ተግባራት ውስጥ ዩኒቨርሲቲዎች የራሳቸው ድርሻ ሊኖራቸው ይገባል ብለዋል።
እንደ ሀገር ጠንካራ ሳይንሳዊ ግብዓቶችን ቴክኖሎጂ የሚጠቀም መከላከያ እንዲገነባ ዩኒቨርሲቲዎቻችን፣ የትምህርት ተቋሞቻችን ሊሰሩበት ይገባል። መከላከያችን መዘመን አለበት። ኢትዮጵያን የሚመጥን ጠንካራ መከላከያ ሰራዊት በሀገር ደረጃ እየተገነባ ነው። ለዛ አንድ አቅም ሆነው ዩኒቨርሲቲዎቻችን በምርምር በቴክኖሎጂ ሊደግፉ ይገባል።
ድጋፉን የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ማርታ ሉዊጂ ትምህርት ሚኒስቴርና ተጠሪ ተቋማቱ ያደረጉት ድጋፍ በጀግንነት የሀገርን ሉዓላዊነት ለማስከበር እየተዋደቀ ላለው የሰራዊቱ አባላት ትልቅ የሞራል ስንቅ እንደሚሆን ገልጸዋል።
የትምህርት ሚኒስቴርና ተጠሪ ተቋማት ለጀግናው የሀገር መከላከያ ሰራዊት እንደውም ለጥምር ጸጥታ ኃይሉ ያደረጋችሁት ድጋፍ የአገርን ሉዓላዊነት፣ የአገርን የግዛት አንድነት ለመጠበቅ እየተዋደቀ ላለው፣ በጀግንነት እየቀጠለ ላለው ለሰራዊታችን ትልቅ ስንቅ ነው፣ ትልቅ ሞራል ነው፣ ትልቅ ድጋፍ ነው።
ትምህርት ሚኒስቴር ለሰላም ዋጋ የሚሰጥ ሀገር ወዳድ ዜጋን የማፍራት ኃላፊነት አለበት ያሉት ሚኒስትር ዴኤታዋ መከላከያ ሚኒስቴር ሰራዊቱን ዘመናዊና በቴክኖሎጂ የታገዘ ለማድረግ እየሰራ ያለው ስራ ውጤታማ እንዲሆን ከፍተኛ ትምህርት ተቋማቱ ያላሳለሰ ድጋፍ ሊያደርጉ ይገባል ብለዋል።
መከላከያ አሁን professional የሆነ ሰራዊት ለመገንባት፣ በቴክኖሎጂ አቅም ለማዘመን ሰፊ ስራዎችን እየሰራን ነው ያለነው። ስለዚህ በዚህ በ professional ሰራዊት በመገንባት ሂደት እንዲሁም ቴክኖሎጂን በማዘመን ሂደት በትምህርት ሚኒስቴር ስር ያላችሁ ዩኒቨርሲቲዎች ሰፊ ሚና ያላችሁ ስለሆነ በቴክኖሎጂ የተደገፈ professional ሙያውን የሚያውቅ ጠንቅቆ ዘመናዊ ቴክኖሎጂ አሁን የታጠቅናቸውን በሚገባ መስራት የሚችል ሰራዊት እንድንገነባ አብራችሁን እንድትሰሩ ጥሪዬን አስተላልፋለሁ።
የሀገርን አንድነት ለማስጠበቅ በተለያዩ ግንባሮች እየተዋደቁ ለሚገኙ የጀግናው መከላከያ ሰራዊትና ሕዝባዊ ጦሩ ኢትዮጵያውያን የሚያደርጉትን ድጋፍ አጠናክረው ሊቀጥሉ ይገባልም ተብሏል።